ጣዕምን በቅምሻ ብቻ ልንለካ ሳይሆን በአንድ ማዕድ እንደ አንድ ቤተሰብ ሆነን መጥተናል። ሙያ በልብ ነው ከማለት ተሻግረን በተግባር ልናስመሰክር ለገና ዋዜማ በአባይ ቲቪ በሼፍ ዚ ማጀት የመጀመሪያው ደማቅ ዝግጅት ለተመልካቾች ተደራሽ ልናደርግ ነው። የሼፍ ዚ ማጀት የምግብ ዝግጅት ውድድር እነሆ መክፈቻውን በአባይ ቲቪ አጋፋሪዎች በድምቀት ተጀምሯል።
ልጄ ክፉ ያሳየህ ደጋጉን እንጂ።
በሙያቸው ጥንቅቅ ያለ እውቀትና ሰፊ ልምድ ያላቸው በስማቸው ስመጥር የሆኑ ዳኞች በመንበራቸው ተሰይመዋል። ሼፍ ፍስሐ ሲሳይ፣
እዛው ላይ ያለ እያራገቡ ይሄ ምንድን ነው እፍፍ ማለት አያስፈልገውም።
ሼፍ ቅድስት ተድላ፣
ተጣምራችሁ ተናባችሁ ምንም እንኳን ብትሳሳት፣
ሼፍ ማተቤ ይላቅ።
በሀገሪቱን የተረጋጋ የፖለቲካ ስርዓት ለመመስረት አንድ ነገር ሁለት ነገሮች ያስፈልጉት ነበር። አንደኛው art ወይ ደግሞ ቲያትር ነው። ሁለተኛው ዳቦ ነበር። የኔና የእናንተ ሙያ በጋራ በመሆን የተረጋጋች ሮምን መመስረት ችሏል።
አሁን ምንም የጎደለ ነገር የለም። ማጀታችን ሙሉ ሆኗል። በገና ዋዜማ ሰኞ ማታ 3 ሰዓት ላይ በአባይ ቲቪ ይጠብቁን።
ሲናበል ለገና ጨዋታ አሲናበል አሲናገና አሲናበል አይቆጡም ጌታ እዮሃ አሲናበል አሲናገና።
እዮሃ። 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 ጤና ይስጥልኝ። በተያየንባቸው ቅጽበቶች፣ በተገናኘንባቸው ቦታዎች፣ በተወያየንባቸው አጋጣሚዎች ክብርና ፍቅራችሁን ደሞም አድናቆታችሁን ለገለጻችሁልኝ፣ የደመቀ ፈገግታና የሞቀ ሰላምታ ለሰጣችሁኝ፣ ፕሮግራምን መላው ቤተሰባችን ተሰብስቦ ያየዋል፣ ይወደዋል፣ እኛም እንወድሃለን፣ ጎበዝ፣ አይዞ፣ በርታ እያላችሁ ላበረታታችሁኝ፣ ከፍ ከፍ በል ብላችሁ የመረቃችሁኝ፣ እንደ ባለ ጉዳይ በተገኘሁባቸው የመንግስትና የግል መስሪያ ቤቶች የምትገኙ ሰራተኞች ላደረጋችሁልኝ ልዩ አቀባበልና መስተንግዶ፣ ለሰጣችሁኝ ቀልጣፋ አገልግሎት ከወገቤ ዝቅ ብዬ ከበሬታ የተሞላበት ምስጋናዬን አቀርባለሁ። ሼፍ ዚ ነኝ። በጣም ወዳችኋለሁ። እንኳን ለጌታችን እና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የጤና ያደርግላችሁ። ለዚች ለዛሬ ቀን ላደረሰን ለኃያሉ እግዚአብሔር ምስጋና ይግባው። የተመልካቾች ብዛት፣ የፕሮግራም ጥራትና ተወዳጅነቱን እየጨመረ የመጣው የኢትዮጵያ ምርጥ በሆነው በአባይ ቲቪ የሼፍ ዚ ማጀት የምግብ ውድድርን ይዤላችሁ ስቀርብ ደስታዬ ወደር የለውም። አክባሪያችሁ ሼፍ ዚ። ለረጅም ጊዜ ከጠፋን በኋላ ዛሬ በአባይ ቲቪ በተወዳጁ የኢትዮጵያ ምርጥ በሆነው በአባይ ቲቪ ተከስተናል። ይዘንላችሁ የመጣነው የሼፍ ዚ ማጀት የምግብ ውድድር ነው። ኑ ጣዕም አብረን እንፍጠር። ይህ ውድድር ልዩ የሚያደርገው ከሙያ ውጭ ያላችሁትን በቤታችሁ ውስጥ ብዙ ታሪክ የምትሰሩትን አውጥተን ለሕዝብ ማቅረብ ነው። እናትና ልጅ፣ አያትና ልጅ፣ ባልና ሚስት፣ ጓደኛሞች፣ የሥራ ባልደረቦች ሁላችሁም መጥታችሁ እዚህ ሙያችሁን የምታሳዩበትን አዲስ show በአባይ ቲቪ ጀምረናል። ይህንን ፕሮግራም ደግሞ አብረው አጅበውኝ አብረው የሚያደምቁልኝ የዳኝነት ችሎታቸውን አስተማሪነታቸውን ለሕዝብ የሚያሳዩልኝ ሼፍ ፍስሐ ሲሳይ እንዲሁም እንስት ዳኛችን ሼፍ ቅድስት ተድላ፣ ወጣቱ ዳኛ ሼፍ ማተቤ ይላቅ እንዲሁም ስለ ምግብ ብዙ የሚነግረን ብዙ የሚያወያየን ኢንስትራክተር ኢዮብ አለሙን ይዤላችሁ ቀርቤያለሁ። መልካም ቆይታን ከአባይ ቲቪና ከሼፍ ዚ ማጀት ጋር እመኝላችኋለሁ። አሁንም በዓሉ የሰላም፣ የፍቅር፣ የደስታ ይሁንላችሁ።
አሲናበል አሲናበል እኛን ልታዝናና አሲናበል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በድጋሚ እንኳን አደረሳችሁ። እናንተም ሼፎች እንኳን ደህና መጣችሁ። በዓሉ የሰላም፣ የፍቅር፣ የደስታ፣ የጤና ያድርግላችሁ። በዓለም አቀፍ የምግብ ዝግጅት ሰርተፍኬት፣ በ business management ዲግሪ፣ በ hospitality management masters ዲግሪ፣ በተለያዩ ባለ አምስት ኮከብ ሆቴሎች በተለያዩ የሥራ ኃላፊነት የሰራ፣ በሆቴል ማሰልጠኛ ተቋማት በመምህርነት ያገለገለ፣ የተለያዩ ሆቴሎችንና መሰል ተቋማትን በማደራጀትና በማማከር የሚሰራ የሰራ፣ ለዓመታት በቴሌቪዥን የምግብ ዝግጅት ውድድር በዳኝነት የሰራ፣ በተለያዩ ተቋማት በቦርድ አባልነት በማገልገል ላይ ይገኛል። ሼፍ ፍስሐ ሲሳይ በ hotel management የመጀመሪያ ዲግሪ፣ በ leadership ሰርተፍኬት፣ የተለያዩ አጫጭር ኮርሶችና በምግብ nutrition ዲፕሎማ፣ ከ17 ዓመት በላይ የሥራ ልምድ በተለያዩ five star ሆቴሎች ላይ በዋና ሼፍነት የሰራችና አሁንም በስራ ላይ ያለችው ብቸኛዋ እንስት ዳኛችን ሼፍ ቅድስት ተድላ በ hotel management የመጀመሪያ ዲግሪውን ተከታትሏል። በዚህ ሙያ ከ10 ዓመት በላይ በተለያዩ ሆቴሎች እንዲሁም በበርካታ የሆቴል ሙያ ማሰልጠኛ ተቋማት ተዘዋውሮ በሺዎች የሚቆጠሩ ሙያተኞችን ማፍራት ችሏል። አሁን ላይ አንድ ባለ አምስት ኮከብ ሆቴል ውስጥ በመስራት ላይ የሚገኘውና በቅርቡ እጅግ ድንቅ የተባለለትን የምግብ ዝግጅት መጽሐፍ አሳትሞ ጀባ ሊለን ዝግጅቱን ያጠናቀቀው ሼፍ ማተቤ ይላቅ በምግብ ዝግጅት ሰርተፍኬት ከሆቴልና ቱሪዝም፣ advance ዲፕሎማ በስነ ህይወት ከአዲስ አበባ ዩኒቨርሲቲ፣ የመጀመሪያ ዲግሪ በ hotel management ከሐዋሳ ዩኒቨርሲቲ፣ ሁለተኛ ዲግሪ በ hospitality management ከሐዋሳ፣ አሰልጣኝ በቱሪዝም management ኢንስቲትዩት ኢንስትራክተር ኢዮብ አለሙ። Welcome። አሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ዋዜማ በሰላም አደረሳችሁ። የኢትዮጵያ ምርጥ የሆነው አባይ ቲቪ ነገ በተለየ ድምቅ ባለ ፕሮግራም ይጠብቃችኋል። እነዛን ደግሞ ፕሮግራሞች ከሚያደምቁት የአባይ ቲቪ ፈርጥ የሆኑትን ዛሬ ከቤታችን አንወጣም ብለን እዚሁ የምንጋብዝላችሁ አርቲስት ትዕግስት ግርማ ሰከላ፣ ጋዜጠኛ የሽመቤት ደምሴ መሰንቆ፣ ዳዊትን ስጠራው እኔ ኢንስፔክተር ምናምን ብለው ይገርም፣ እውነቴን ለመጥራት ኢንስፔክተር ዳዊት አባተ ብለው ደስ ይለኛል። የእውነት ነው። ብዙ ቦታ ላይ ተብሏል። የፖሊስ ነገር ሲሰራ እሱ ብቻ የስራ እስኪባል ድረስ አርቲስት ዳዊት አባተ ማን ይቀነስ። ጋዜጠኛ ጵንኤል የሚባለውን አሁን ስትመጣ ትርጉሙን ለሁላችንም አብራ ትነግረናለች። ጋዜጠኛ ጵንኤል ተስፋዬ ጉራማይሌ።
ቤት ለሌሎት ለራቁት በአካል በያለሁበት መልካም ዓመት በዓል። አንቺ ኢትዮጵያ ናት የለፈለሽ ዓመት እስከ ዓመት ይምላ ጓዳሽ። አንቺ ኢትዮጵያ አባት እሺ በለህ ከሰው እንዳታይ እንዳይጎልህ ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያለሁበት መልካም ዓመት በዓል። ጀግናዋ እህቴ የእናቷ ልጄ ከብረሽ ቆየልን ውለጅ እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት
ፕሮግራሙን ድምቅ ሽብርቅ ሊያደርጉላችሁ ይኸው የአባይ ቲቪ ፈርጦች ከኛ ከሼፍ ዚማጀት ፕሮግራም ጋር አብረው ይገኛሉ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ አብራችሁን ስላላችሁ በጣም ነው ደስ ያለን።
እኛም እንደዛው፣ እዚህም እንደዛው።
በጣም ደስ ያለን። እናንተ ደስ አላላችሁ?
በጣም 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 በጣም።
ዛሬ እንግዲህ ሙያ ሊታይ ነው። ሙያ ሊታይ ነው። እኔ አርቲስት ነኝ፣ እኔ ጋዜጠኛ ነኝ የሚባል ነገር የለም።
እነሱ እሷ እንዲያግብተው አርፈዋል። ያው
እኔ አልሰማሁም። እንደዚህ እኔ እኮ መርጬ ነው የምሰማው።
አይ እኔ የኔ ድርሻ ቤት ውስጥ መብላት ብቻ ነው።
ግን ሲሰራም ቢሆን አይተሃል።
ምንም አላየሁም።
አውቀህ አላየሁም። እንደው ሚስትህ የሆነ ነገር ስትሰራ አይተህ አታውቅም? አንተ ቀማሽ ነህ።
ምንም በጣም በሰጠኝ ሁሉ እበላለሁ።
ስለዚህ ዛሬ እቃ በማቀበል በማጠብ
ይኸው ልታጠብ ቆይ።
እሱም እኮ ስራ ነው።
እሱን እሰራለሁ።
እሱም ስራ ነው።
እሱን እሰራለሁ።
ስለዚህ ዴቭ ምን እንበለው ዛሬ አጣቢው
አይደለም፣ እቃ አቀባይ።
አቀባይ ረዳት ነው።
አቀባይ።
ረዳት።
እንደዛ አዎ፣ አቀባይ።
ረዳት ሼፍ።
ረዳት ሼፍ።
አዎ።
ሌሎቻችሁስ?
ከእሱ አጠገብ ነኝ እኔም ረዳት ሼፍ። አዎ፣ አይ እውነት ለመናገር እኔ ምን እኔ አልችልም።
በጣም።
ታዲያ ሁለት ረዳት አንድ ላይ እንዴት ይሆናል?
አብረን አይደለንም። እኔ ከእሷ ጋር ነኝ።
ዴቪዬ ይሄንን የማዘናጋት ስትራቴጂ ትለዋለህ። እሺ?
የትኛውን?
አልችልም ያልሽውን ቲጂ።
ፕሮግራማችን ሼፍ ዚማጀትን ሊያደምቁልን የአባይ ቲቪ ፈርጦች እዚህ ተገኝተዋል። ልብሳቸውን ቀይረው እስኪመጡ ድረስ እኛ ደግሞ የዚህ ፕሮግራም ስፖንሰሮችን እያስተዋወቅን እንጠብቃቸዋለን። የሼፍ ዚ ማጀት ፕሮግራም በአባይ ቲቪ እንዲህ kitchen ኣችን ድምቅ እንዲል ጠቅላላ የ kitchen እቃዎቻችንን accessory ዎቹን ያሟላልን አልፊ ኤሌክትሮኒክስን አድራሻቸውን ይኸው ከስር ታገኙታላችሁ። ምርጥ ምርጥ እቃ አላቸው። እየሄዳችሁ መግዛት ነው። ዛሬ እኔና ዳኞችን እንደዚህ በበዓል ልብስ በአበሻ ባህል ልብስ ድምቅ ያደረገን ዲዛይነር ንጋቱ ነው። ከልብ እናመሰግናለን። ከዲዛይነር ንጋቱ ልብስ ማሰራት የምትፈልጉ አድራሻው ይኸው ከስር ተቀምጦላችኋል። እናመሰግናለን። የእንጨት ስራዎችን የእንጨት accessory ዎችን የሰራልን የአቤት የእንጨት ስራ ነው ስፖንሰር ያደረገን። የአቤት የእንጨት ስራን ከልብ እናመሰግናለን። እንደዚህ ያማሩ ነገሮችን መስራት ማሰራት ስትፈልጉ ወጣት ታታሪ ጎበዝ ልጅ ነው። አድራሻው ይሄው። የዛሬ ተወዳዳሪዎቻችን ሽርጦቻቸውን አርገው እስኪመጡ ድረስ ዳኞችን ግምታዊ ጥያቄ እጠይቃቸዋለሁ። የዛሬው ለተወዳዳሪዎች ያቀረብነው ግብዓት ፓስታ፣ ባሮ፣ አቮካዶ፣ ቲማቲም፣ የ parsley ቅጠልና ሚጥሚጣ ነው። በዚህ በተሰጣቸው ግብዓት ተወዳዳሪዎች ምን ሊሰሩ ይችላሉ የሚለውን ዳኞች ይገምታሉ። ካወቁት ከኔ ሽልማት አላቸው። በጣም የሚገርም ሽልማት የ100 ብር ካርድ። ሼፍ ፍሳ ምን ትገምታለህ?
ያው ከተሰጠው ግብአት አንጻር ምናልባት እንግዲህ ሊቀላቸው ይችላል ብዬ ገምታለሁ እና ስፓጌቲ በአትክልት ሊሰሩ ይችላሉ ብዬ ገምታለሁ።
ሼፍ ቅድስት አንቺስ ምን ትገምቻለሽ?
ስፓጌቲ በቲማቲም ሶስ እና አቮካዶ salad የሚሰሩ ይመስለኛል።
ስፓጌቲ በቲማቲም ሶስ እና አቮካዶ salad። ትንሽ ሳትበላ የቀረ አይመስለኝም።
አይ ችግር የለም።
ማስተካከል ትችላለህ። ሼፍ ማተቤ?
ቀላል ግብአት ነው የተሰጣቸው። ምናልባት እንደው ሊሰሩ የሚችሉት ቅድስት ያለችው ሆኖ ግን simply salad ሊያደርጉት ይችላሉ። ልክ ፓስታውን ቀቅለው አቮካዶ Salad፣ ፓስታ salad።
ምን ሊያደርጉት ይችላሉ?
አዎ፣ ግብአቱ ቀላል ግብአት ነው። ስለዚህ ፓስታውን ስፓጌቲውን ቀቅለው አቮካዶ dressing ሰርተው mix አድርገው salad ሊያደርጉት ይችላሉ። በዚህ መንገድ መስራት ይችላሉ በቀላሉ። ስለዚህ ፓስታ salad ነው፣ ፓስታ salad።
ፓስታ salad ለየኸው ማለት ነው።
ለየሁት።
Salad እና አንቺ ፓስታ
ስለተቀደምኩ ነው። እመነኝ የእሷን ነው ሊሰሩት የሚችሉት፣ ግን salad መሆንም ይችላል።
አንድ አይነት ማለት ትችላለህ እኮ።
Salad መሆንም ይችላል።
እሺ።
በዚያ
ኢንስትራክተር የው ኢንስትራክተር የው አንተስ ምን ትገምታለህ?
ያው የተሰጠው ግብዓት በጣም ቀለል ያለ መደበኛ ግብአት።
በቃ ሁላችሁም ቀለል ቀለል ያላላችሁ ቤተሰብ ስለሆኑ፣ የአባይ ቲቪ ቤተሰብ ስለሆኑ እኛ ቀለል አድርገነዋል ዛሬ።
አዎ፣ ቀለል ያለ ምንድነው ማለት ማንኛውም ሰው ቶሎ ሊረዳውና ሊሰራው የሚችል ግብአት ስለሆነ obviously የሚሰሩት ነገር ምንድነው የሚሆነው? ስፓጌቲ ይሰራሉ። ስፓጌቲ ከቀቀሉት በኋላ በ salad ነው፣ ያው usual ስለሆነ salad ይሰራሉ። አቮካዶ ስላለ፣ ቲማቲም ስላለ ፓስታና salad ይሰራሉ። ፓስታ በቲማቲም ሊሰሩት ይችላሉ። ፓስታ በአትክልት ሊሰሩት ይችላሉ። ወራስ ግን ምግቡ ግን የሚሆነው ምንድነው? ፓስታ በቲማቲም እና salad ሊሰሩ ይችላሉ።
እሺ፣ እናመሰግናለን። አሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ዋዜማ በሰላም አደረሳችሁ። ተወዳጆቹ የአባይ ቲቪ ፈርጦች አርቲስት ትዕግስት ግርማና ጋዜጠኛ የሽመቤት ደምሴ በዚሁ በአባይ ቲቪ ውስጥ ስለሆነ ያለነው የ group ስማችንን አባይ ብለነዋል ብለዋል። ለአባዮች አንድ ሞቅ ያለ ጭብጨባ። እንዲሁም አርቲስት ዳዊት አባተና ጋዜጠኛ ጵንኤል ተስፋዬ ደግሞ አባይ አገልግል ውስጥ ነው እኛም ያለነው፣ ስለዚህ እኛ ደግሞ አገልግል ብለናል ብለዋል። ለአገልግሎች አንዴ፣ እኛም አባይ ውስጥ ስላለን አንዴ ለእኛም፣ አንዴ ደግሞ ለአባይ፣ እንደገና ለሼፍ ማጀት አንዴ እንኳን አደረሳችሁ በድጋሚ። ተወዳዳሪዎች አሁንም በድጋሚ የእውነት እንዴት ደስ እንዳለ ልገልጽላችሁ አልችልም። ከእናንተ ጋር መሆን የቤተሰብ ነገር ደስ ይል የለ?
በጣም።
ከእናንተም በመጀመሬ ፕሮግራሙን ትልቅ ማስታወሻ ነው ለእኔ በጣም ከምወዳችሁ ሰዎች ጋር በመጀመሬ። ዛሬ የምንሰጣችሁ ግብአት ስድስት ነው። በስድስት ግብአት ሶስት ሳህን አንድ አይነት ምግብ ነው የምትሰሩት። ግን ከዚህ ከምንሰጣችሁ ግብአት ውጪ መጨመር ከፈለጋችሁ እችን basket ይዛችሁ በ2 ደቂቃ ውስጥ ብቻ። ምን ነው ማን ይቀነስ ላይ እንደዛ
አይ ቆይ እያሰብኩት እኮ ነው።
እኮ አንተም እኮ ማን ይቀነስ ላይ ራስህ እንትን አለ አይደል እንዴ?
እንደፈለግከው አውራ እዚህ።
ዛሬ አንተ መድረክ ነው።
በ2 ደቂቃ የተወሰነው የተወከለው group ከ shelf ላይ ከመደርደሪያ ላይ ለምትሰሩት ዛሬ ለምትሰሩት ምግብ የሚያስፈልጋችሁ ግብአት አምጥታችሁ ትጨርሳላችሁ ማለት ነው። ለውድድሩ ደግሞ በጣም ብዙ ጊዜ ነው የምንሰጣችሁ፣ 40 ደቂቃ። በ40 ደቂቃ እኮ ያደለው አይሮፕላን ይሰራል። በ40 ደቂቃ ትሰራላችሁ። ግብአቱን ከፍታችሁ ማየት ትችላላችሁ።
ይኸው ቲጂ ነኝ።
ምንም ችግር የለም። የተሰጣቸው ግብአት ፓስታ፣ ባሮ፣ አቮካዶ፣ ቲማቲም፣ የ parsley ቅጠልና ሚጥሚጣ ነው። እንግዲህ ሌላውም ከ shelf ላይ ነው የምትጨምሩት።
ሚጥሚጣው የምናደርገው ሚጥሚጣውን እንጣው።
ቀስ ብለህ ነክተህ ተወዳዳሪዎች አይኑ
እንጀምር ነው።
ቆይ።
መጀመሪያ እጃችን
እቃ እኮ ለመግዛት ልልካት እኔ እኮ ስራ ጀምረናል። ጀምር ያልክ መስሎን
መጀመር ፈልጋችሁ?
አይደለም፣ ጀምር ያልከን መስሎን።
ተጀምሯል።
ወይ አለቀ። ሂጂ በይ።
አንቺማ ማገዝ አልችልም።
እኔ ማገዝ አልችልም። ስለዚህ
ዞር በይ እንዴ! ስንት?
አንድ።
እሺ ሌላ
መናገር ትችያለሽ።
አቼቶ ያዝ፣ አቼቶ ያዝ።
የት አለ?
እዛው አለ ጠረጴዛችሁ ላይ።
ጠረጴዛ ላይ።
አለ። እሺ።
ሌላ ምን ያዝ?
ሽንኩርት ያዝ። ከዛ በኋላ ቲማቲም ያዝ። አንድ ቲማቲም፣ አይ እሱን ተው፣ አንድ ቲማቲም ያዝ።
የሽዬ የምፈልገው ካሮት፣ ዝኩኒና ነጭ ሽንኩርት፣ ቀይ ሽንኩርት ብቻ።
እሺ።
ነጭ ሽንኩርት ያዝ፣ ነጭ ሽንኩርት ያዝ።
አይ መኮረጃ አይቻልም። የኔ እኔ ነጭ ሽንኩርት ነጭ ሽንኩርት እንዳትዪ።
ማስታወስ
በሚስጥር እናደርገዋለን።
ስንት ቲማቲም ልያዝ?
ነጭ ሽንኩርት በቃ በቃ፣ አንድ ይበቃሃል።
እሺ አንድ ቲማቲም ይዣለሁ።
አዎ፣ ከዛ በኋላ
ቃሪያ ያስፈልጋል?
ሰፊ ብረት
ቃሪያ ስንት?
ቃሪያ ያዝ፣ ቃሪያ። አንድ በቃ፣ አንድ ይበቃሃል፣ አንድ ይበቃሃል።
ሂጂ፣
አንድ
ወይ
አዎ፣ አንድ ይበቃሃል። ሎሚ ይዘሃል አይደለ?
ታች ላይ ነው።
ለፓስታ መቀቀያ። የሽዬ የቱ ጋር ነሽ?
እዚህ ጋር
የምፈልገው ሶስት ነገር ብቻ፣ ነጭ ሽንኩርት፣ ቀይ ሽንኩርትና ዝኩኒ።
ማንጎ ብርቱካን
መመለስ እንችላለን።
አይ አያስፈልገንም።
ለ salad ሰላጣ
በቃ ሌላ ምንድን ነው የምንፈልገው?
ያው ከበቃ በኋላ መመለስ እኮ አይቻልም።
2 ደቂቃ ሰላጣ።
1 ደቂቃ ተኩል ተጠቅማችኋል።
ሰዓቱን አትንገረን።
ሰላጣ ሰላጣ።
ነጭ ሽንኩርት ጨምረን ነጭ
ሰላጣ።
ከሌለ እኮ ሰላጣ እኮ የግድ በቅጠሉ መሆን የለበትም።
ይበቃል።
ቆይ ልቀይረው ልቀይረው።
ሌላ ሰላጣ መስራት ትችላለሽ። ሌላ
ዴቭ አትደብድበኝ እንዴ!
ደህና ነጭ ሽንኩርት
እሺ፣ ደህና በርበሬ በርበሬ
በርበሬ እዛው አጠገባችኋል።
እንትንም የለም ጥቅል ጎመን።
ጥቅል ጎመን ወስደዋል።
እንዴ!
መካፈል ትችላላችሁ።
መካፈል እንችላለን።
እንደ ጥያቄያችሁ።
በቃ እኔ ብዬ እኔ እንግዲህ
2 ደቂቃው አልቋል አልቋል አልቋል። ጨው እዛ አለ፣ ጨው እዛ አለ።
እዚህ ጋር
ና ና ና።
ደቂቃ ላይ 5 ደቂቃውን ተጠቅማችኋል። ግን ለ5 ደቂቃ በጣም ጥሩ ነገር ነው እየሰራችሁ ያላችሁት። መልካም እድል፣ በርቱ። ሞቅ ደመቅ ያለው የበዓል ዝግጅታችንን የሼፍ ዚማጀት በአባይ ቴሌቪዥንን መከታተል የምትፈልጉ በሼፍ ዚማጀት YouTube channel እና በአባይ ቲቪ በቀጥታ ታገኙናላችሁ። መልካም የገና በዓል ይሁንላችሁ።
እናቴ ማማጥ አይደለም መስራት ነው የሚጠበቀው ካንቺ።
አይ ማውራት አይደለም ቲጂ፣ መስራት ነው።
የምጥ ውድድር አይደለም እየተወዳደርን እኛ የምጥ ውድድር አይደለም።
እየሰራችሁ።
ለነገሩ የጎረምሳ ስራ እኮ ነው ያዘዙን።
ማን ነው ጎረምሳ? ዴቭ ነው?
ጎረምሳ አይ አይደለም፣ ጎረምሳ ስልሽ ይሄ አንድ ወንደላጤ ወደ ቤቱ መጀመሪያ ተከራይቶ ሲወጣ የሚሰራው ምግብ ቀላል ምግብ
ምንድን ነው?
ፓስታ፣
እንቁላልና ፓስታ ቀላል።
እንቁላል ፍርፍር ምናምን።
ፓስታ።
እግዚአብሔር ይመስገን ላጤ ሆኜ አላውቅም።
ጨውና ዘይት ትንሽ ትንሽ ጨውና
18 ሲሞላ ነው ያገባው።
አዎ እንዳለ ቀጥታ
ና ይና
ሁለታችሁም የ group ስራችሁ በጣም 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 የሚደነቅ ነው። ሞቅ ያለ ጭብጨባ አንዴ፣ ሞቅ ያለ ጭብጨባ። 10 ደቂቃ ተጠቅማችኋል። ግን ሁሉንም ፓስታ ቀቅሉ። ማን አላችሁ?
ምን አውቃለሁ?
የተሰጠው ሁላ እኮ አይቀቀልም። አይ አሁንማ ምን ታደርጋላችሁ
አይ ብቻቸውን ለምን ይበላሉ ብለን እኮ ነው።
አይደል?
አብረን እንብላ።
መቀነስ አንችልም።
እሺ።
እንዴት ከቻላችሁ ቀንሱ፣ ከቻላችሁ ቀንሱ። መቀነስ ከቻላችሁ።
ማባከን አንፈልግም። ምግብ በጠፋበት ሀገር ላይ ምግብ አንፈልግም።
እንበላለን። የራት ሰዓት አይደለ? ቀለል ያለ ነው ፓስታ።
ፓስታ ቀለል ነው። ቀነሱ። ፓስታ የመጀመሪያ ፓስታ የቀነሱ አጨብጭቡላቸው። የመጀመሪያ።
ሽንኩርት።
የት ላድርገው ይሄን?
ና ና ና።
በቃ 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 በቃ።
አቮካዶ።
ይበቃል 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 ዴቪ።
በኢትዮጵያ ምርጥ በሆነው በአባይ ቲቪ በሚቀርብላችሁ የሼፍ ዚማጀት የምግብ ዝግጅት መወዳደር የምትፈልጉ በ9355 CZ ን እያስቀደማችሁ ላኩልን። ኑና ተወዳደሩ። አባትና ልጅ፣ ባልና ሚስት፣ ልጅና አያት፣ ጓደኛሞች ሁላችሁም ኑና ሙያ ያለን የምትሉ በሙሉ ኑ ተወዳድራችሁ ሽልማቱ ሙሉ የቤት ዕቃ ነው። ሙሉ የቤት ዕቃ እንጠብቃቸዋለን። መልካም በዓል። የሼፍ ዚማጀት በአባይ ቲቪን ልዩ የሚያደርገው አንዱና ልዩ ነገር በዚህ በምግብ ዝግጅት ውድድራችን ላይ የምግቦቹን ይዘትና ያላቸውን ጥቅም ኢንስትራክተር ኢዮብ ሁል ጊዜ ባለን ውድድር ላይ ገለጻ ያደርጋል። ይሄን ደግሞ የምናደርገው ምንድነው? ለተወደዳችሁ የአባይ ቲቪና የሼፍ ዚማጀት ቤተሰቦች ትምህርትና እውቀትን እንድትገበዩ ከማሰብ ነው። ሼፍ ኢዮብ እንኳን በደህና መጣ። ስለ ዛሬ የተሰጡ ግብአቶች ለተመልካቾቻችን ምንድን ነው የምትነግርልን?
Okay፣ እሺ።
ምን ምን ተዘጋጅተህ መጣህልን?
እሺ፣ ዛሬ ለውድድር የቀረበው ግብአት ስፓጌቲ አንደኛው ነው፣ አቮካዶ ሁለተኛው ነው፣ ባሮ ሽንኩርት፣ celery እና ሚጥሚጣ እና ቲማቲም፣ እነዚህ ናቸው ግብአቶቹ። ስለዚህ እነዚህን ሁሉ ብዙ ማውራት ስለማንችል አንደኛውን መርጠን ነው የምናወራው። በተለይ አትክልት ንጉስ የሚባለውን ወይም ደግሞ ከፍራፍሬ ንጉስ የሚባለውን ስለ አቮካዶ ነው ዛሬ ማውራት የምፈልገው። ስለዚህ እዛ ላይ አንዳንድ ነገሮች ብናወራ የአባይ ቲቪ ተመልካቾችም ከዛ የተወሰነ ትምህርት ያገኛሉ ብዬ አስባለሁ። ምንድነው አቮካዶ አሁን በእኛ አመጋገብ ውስጥ በጣም እየተለመደ የመጣ የፍራፍሬ ወይም ደግሞ አትክልት፣ ሁለቱም ነው። አንዳንድ ጽሁፎች ፍራፍሬ ላይ ያካቱታል፣ አንዳንድ ጽሁፎች ደግሞ አትክልት ነው ይሉታል። ያው ፍራፍሬና አትክልት በስነ ህይወት የራሱ እንትን ትርጉም አለው። ስለዚህ አቮካዶ በጣም ጠቃሚ የሚባል፣ በተለይ በ kitchen ውስጥ፣ በዚህ በምግብ ማብሰያ ክፍል ውስጥ በጣም ብዙ ምግቦች የሚሰሩበት፣ ከጁስ ጀምሮ ከሰላጣ ጀምሮ main dish፣ ይሄ ዋና ምግብ የምንለው የሚዘጋጅበት፣ ማጣፈጫዎች የሚዘጋጁበት፣ ጣፋጭ ለምሳሌ እንደና አይስክሬም፣ አንዳንድ ጊዜ አይስክሬም ውስጥም ገብቶ የአቮካዶ አይስክሬም ይዘጋጃል። ጣፋጮች የሚዘጋጁበት፣ bakery ላይ ወይም የሚጋገር ምግቦች ላይ በጋገራ መልክም አቮካዶ ተቀላቅሎ በጋገራ መልክም የሚዘጋጅ ነው። ኬኮች ላይ ይገባል። በጣም በብዙ የምግብ ዝግጅት ስራዎች ላይ የሚገባ፣ kitchen ውስጥ አንዳንዴ ጊዜ እንደውም እንደ ንጉስ የሚታይ አትክልት ነው። Specially እንትንን ተክቶ በተለይ Apple ነበር በፊት fruit የፍራፍሬ ንጉስ ተብሎ የሚታወቀው apple ነበር።
ምንን ተክቶ?
አሁን አንዳንድ ጽሁፎች የሚያሳዩት አቮካዶ በጣም ይሄ versatile፣ በጣም በብዙ ስራ ያለው ወይም ደግሞ በዛ ያለ አገልግሎት ያለው የ kitchen ዋና ግብአት ነው እና በእኛ ማህበረሰብ ውስጥም በጣም እየተለመደ ያለ የምግብ አይነት ነው። በብዙ መንገድ ይሰራል። ስለዚህ አቮካዶ በጣም የምናየው ምንድን ነው? Especially ብዙ ሰዎች ምን ያስባሉ? አቮካዶን ከእንቁላል ከስጋ ጋር፣ በተለይ አንዳንድ ሰዎች በተለምዶ ምን ይላሉ? አቮካዶ የአንድ እንቁላልን ይተካል የሚል አስተሳሰብ አላቸው። ለምንድን ነው ይህን የሚሉት ሰዎች? አቮካዶ pantothenic acid ወይም ደግሞ ቫይታሚን B5 የሚባል በጣም በውስጡ በተለይ በነ አሳ፣ በነ ዶሮ፣ በነ ስጋ፣ በነ በጣም በታጨቁ በተለይ በዚህ በ organ meat እኛ የምንላቸው፣ organ meat ማለት የከብቶች የውስጥ የአካል ስጋ የምንለው ነው። ለምሳሌ ምን ማለት ነው? እነ ልብ፣ ኩላሊት እነዚህ ላይ የሚገኘውን ንጥረ ነገር የያዘ ነው። ስለዚህ ለዚህ ነው ብዙ ጊዜ ሰዎች ምን ይሉታል? አቮካዶን እንቁላል ይተካል። እዛ ውስጥ ያለውን ንጥረ ነገር የሚይዝ ወይ pantothenic acid ወይም ደግሞ ቫይታሚን B5 ይዟል። ይሄ ነገር ደግሞ ለምንድን ነው የሚያገለግለው? ብዙ ጊዜ ሰውነታችን ውስጥ የገቡትን ካርቦሃይድሬት፣ fat ን፣ ፕሮቲንን እነዚህን metabolize ያደርጋል፣ ማለት እንዲፈጩ፣ እንዲዋሃዱ፣ ሰውነታችን ውስጥ እነዚህ ነገሮች እንዲዋሃዱ በጣም ትልቅ ስራ ነው የሚሰራው። ከዚህ አንጻር አቮካዶ በጣም unique የሆነ ወይም ደግሞ ለየት ያለ ስራ በሰውነታችን ውስጥ ያካሂዳል። ከዚህ ውጪ pyridoxine የሚባል ደግሞ ቫይታሚን B6 ይዟል። በጣም በሰውነታችን በየቀኑ በ30% መጠን ሰውነታችን ውስጥ እንዲገባ ይመከራል፣ ወይም ደግሞ እንድንወስደው ይመከራል። ከዛ ባሻገር folate ን ይዟል። Folate በተለይ አረንጓዴ ይሄ dark green የምንላቸው አትክልቶች ወይም ደግሞ አረንጓዴ አትክልቶች ውስጥ ያለ፣ በተለይ ደግሞ ከዚህ ከ anemia ጋር፣ ከደም ማነስ ጋር በተገናኘ በተለይ ደግሞ እናቶች ወይም ደግሞ እነዚህ በነፍሰ ጡር የሆኑ ሴቶች በጣም ሊወስዱት የሚገባ iron ን የ anemia ነው የደም እጥረትን ችግር የሚያስተካክል ትልቅ ነገር ነው። ስለዚህ ይሄ በጣም ውሱን በሆነ dark green በሆኑ vegetable ኦች ውስጥ ነው የሚገኘው። አቮካዶ ይህንን ይዟል። ስለዚህ አቮካዶ በጣም ተመራጭ ነው የሚሆነው ማለት። ከዛ ባሻገር እንደ manganese ን ይዟል፣ እነ ፖታሲየምን እነ copper ን ይዟል። በጣም ትልቅ ጥቅም ያለው ምግብ ነው እንትን አቮካዶ። ስለዚህ በዚህ መልክ በጣም እንደ እንቁላል የሚታይ ነው። ለዚህ ነው ሰዎች እንደ እንቁላል ነው የሚታይ የሚሉት ማለት ነው። ከዛ ባሻገር በጣም በጣም ዝቅተኛ የሆነ ወይም ከፍተኛ የሆነ የፖታሲየም መጠን አለው። ፖታሲየም አለ ማለት ደግሞ ምንድን ነው የሚያደርገው? ከዚህ ከአጥንት ጋር፣ ከ nerve cell ጋር፣ ከዚህ ጋር የተገናኘ በጣም ስራ ስላለው blood pressure ን ይሄ ደም ግፊትን የመቀነስ አቅም አለው እና nervous system ን በተለይ የሰውነት የመልእክት ትዕዛዝን የማስተካከል አቅም አለው። ስለዚህ አቮካዶ በጣም የሚመረጥ ነው። ከዛ ውጪ በተለይ አቮካዶ immune system በተለይ የሰውነት የመከላከል አቅምን በጣም develop ያደርጋል፣ ያሳድጋል። ይሄን የሚያደርግበት ዋና ምክንያት ቫይታሚን C፣ ቫይታሚን B እና ቫይታሚን E ን ይዟል። By the way እነዚህን ስለያዘ ነው። Depression በተለይ ለምሳሌ ሰዎች በጣም depress ሲያደርጉ፣ በተለይ አንዳንድ የ depression ወይም ደግሞ depression በአማርኛ ይሄ ምን ማለት ነው? ይሄ ድባቴ የምንለው ማለት ድባቴ ውስጥ ሲገቡ ሰዎች እዛ ድባቴ ውስጥ እንዳይገቡ አንዱ የመከላከያ መንገድ ይሆናል ማለት ነው። የአእምሮ መቃወስን የመቀነስ tendency ያለው እሱንም ያደርጋል። ከዛ ውጪ አቮካዶ በፋይበር በጣም የበለጸገ ምግብ፣ ፋይበር በብዛት በብዙ ጊዜ በተለይ በአትክልቶች ላይ በጣም ከምናገኘው ነገር አንዱ ፋይበር ነው።
አቮካዶ በዚህ በጣም የበለጸገ ነው። በጣም ከፍተኛ ፋይበር አለው በውስጡ፣ ወይም በአማርኛ ጭረት የምንለው ማለት ነው። እሱ ስላለው ከፍተኛ የሆነ አንጀት ውስጥ ሊፈጠር የሚችለውን ችግር የመቅረፍ እና ይሄ የምግብ ስርዓተ ልመትን የማዋሃድ ባህሪ ያለው። ስለዚህ በዚህ መንገድ በጣም ነው የሚመረጠው። ለአንጀት ጤና በጣም ጥሩ ነው። Especially ውስጡ የሚፈጥረው ደግሞ አንዳንድ ኬሚካል ኢንዛይሞች አሉ። እነዚህ ኢንዛይሞች አንጀት እንዳይታወክ ወይም እንዳይታወክ ያደርጋሉ። ለምሳሌ Faecalibacterium የሚባል አንድ ኢንዛይም አለ። ያ ኢንዛይም በተለይ አንጀታችን ውስጥ ሊፈጠር የሚችለውን ችግር ወይም ደግሞ ሌላ ባክቴሪያ በመቀነስ በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። ስለዚህ አቮካዶን በምግቦቻችን ውስጥ በጣም ማካተት አለብን። አቮካዶን መጠቀም አለብን።
ኢንስትራክተር ኢዮብ በጣም ነው የማመሰግን። እኔ አቮካዶ በጣም ተጠቃሚ ነኝ። በጣም ግን አሁን ደግሞ እንደው ብዙ እንድጠቀም ነው ያደረከኝ። በየቤታችሁ ያላችሁ በሼፍ ዚማጀት ቤተሰቦች ብዙ ትምህርት እንዳገኛችሁ ምንም ጥርጥር የለንም። ኢንስትራክተር ኢዮብን እናመሰግናለን። በየሳምንቱ እንደዚህ ጥፍጥ ያሉ ትምህርቶች እንደምታስተምረን ምንም ጥርጥር የለኝም። በጣም እናመሰግናለን። የተወደዳችሁ ውድ አባይ ቲቪ እና የሼፍ ዚማጀት ቤተሰቦች በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ዋዜማ አደረሳችሁ እያልን እዚህ ውድድር ላይ አጋር የሆኑ ስፖንሰሮቻችን የምታዩትን የ kitchen ዕቃ በሙሉ ያሟላልን አልፌ ኤሌክትሮኒክስ ነው። ከአልፌ ኤሌክትሮኒክስ እቃዎችን መገበያየትና መሸመት ስትፈልጉ አድራሻቸው እዚህ ስር ይገኛል። አልፌ ኤሌክትሮኒክስን ከልብ እናመሰግናለን። የዛሬውን ልዩ የበዓል ዝግጅታችንና ከዚህ በኋላ የምናቀርባቸውን የሼፍ ዚማጀት የምግብ ዝግጅት ውድድርን መከታተል የምትፈልጉ በተወዳጁ የኢትዮጵያ ምርጥ በሆነው በአባይ ቲቪ እና በሼፍ ዚማጀት የ YouTube channel ታገኙናላችሁ። አሁንም በድጋሚ መልካም በዓል ይሁንላችሁ። እንወዳችኋለን። ወይ ጉድ ወይ ጉድ ወይ ጉድ!
የ100 ብር ካርድ
አይደለም፣ እርግጠኛ ነኝ እኔ አይናቸው ቀልቶብኛል ዛሬ እንትን ሲያው ነው ዩቲዩብ ላይ አይደል በደንብ ስታየው ነበር። 3 ደቂቃ ቀርቷል። ቀድሞ ነው ጨርሻለሁ ያለ ሰው
ጨርሰናል። ይኸው
አባዮች ቀድመን ጨርሰናል ብለዋል። የአባዮች ምግብ ይቀመሳል። ከዚህ በኋላ ምግቡ ላይ እነ ቲጂ ምንም ነገር መጨመር አትችሉም።
ምንም አንጨምርም።
አዎ
ነይ።
ጥሩ እኮ ነበር ሳህኑ።
ሳህኑን አትመልሰው ዴቪዬ።
እንትን ይሄ ለዳቦ።
እሺ እሺ። ግን አንድ ሶስት ማድረግ አለብኝ።
እነሱን እቃዎችን መመላለስ ይችላል።
ይሄም የቀረ 2 ደቂቃ ነው። ሚጥሚጣው የት ገባ ነው? እኔ አይ የት ገባ ነው? ይቀመሳል።
ካሜራ የሚባል ነገር አለ።
ሚጥሚጣ ደግሞ ሚጥሚጣው የት ገባ ነው?
ተይዟል። Record ተደርጓል። ግድ የለም ተይዟል።
እሺ
አሲና በል አሲና ገናዬ
አሲና ገናዬ
አሲና በል ለገና ጨዋታ አሲና በል አሲና ገናዬ አሲና በል አይቆጡም ጌታ አሲና በል አሲና ገና።
እዮሃ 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 እዮሃ
እኛ እየተጫወትን ያለን ሰዎች ነን። በነገራችን እንዳትረብሽን።
አይ እስቲ
እንዳትረብሹን። ይበላልን እንጂ ይሄ ምግብ እንዴት ነው?
ዳቦ ደግሞ የሆነ ነገር ቢቀባ ኖሮ
ማይ ምን ያደርጋል በበዓል ዳቦ።
ዴቭ እኮ በቃ አንድ ነገር ስል አገልግሎች አንድ ነገር ሲል ወዲያው ነው እኮ።
እኛ በቻልነው አቅም ያለውን ዳቦ አይተናል። በነገራችን ላይ እዚህ ላይ ካርቦሃይድሬት አለ። ፓስታ ራሱ ካርቦሃይድሬት ነው።
እሺ
እንደገና መልሼ ካርቦሃይድሬት አላደርግም።
ቲጂ ኃይለኛ ነገር ነው ያልሽው።
የእውነቴን ነው፣ የምሬን ነው እኮ የምልሽ።
የእውነት
እንደዛ ነው። አሁን ይሄ ሌላ ይሄ whole የሆነ ዳቦ ምናምን ብናገኝ ኖር እሱን አደርግ ነበረ። ስለዚህ carb ከማቀርብ የተሰጠኝን ጥንቅቅ አድርገን ብንሰራ ይሻለናል አይደል?
አዎ እውነት ነው።
የሺ እኔ ማለት ያዝ እንግዲህ
ቲጂዬ አምጪ፣
ነይ ነይ ነይ፣ አምጪው አምጪው።
አንድ ነው የሚቀረን ዴቪ፣ በቃ ጨርሰናል እኛ ያለቀ
አይዞህ። የኔ
ለምን እዚህ እየተባለ ስለነበረ ነው።
ነገር ነው።
እስቲ ሙች በለኝ።
በሹክሹክታ እዚህ እያሉኝ ነበር።
አንቺ ይህ ነገር ምንድን ነው?
የቀረው አንድ ደቂቃ ነው።
ቶሎ በይ፣ አንድ ደቂቃ ነው የቀረው።
ይኸው በቃ ዳቦ ማውጣት ብቻ እኮ ነው።
እኛ የእነሱን ጫጫታ መስማት ግዴታ
አውጪው ታዲያ
ምንም የቀረ ነገር የለም።
አለብን?
ታዲያ ወደሽ ነው።
ለምንድን ነው የምሰማው? እኛ የጨረስን ሰዎች በመዝናናት ላይ ፍረዱን። እንግዲህ እናንተ እዚህ ያላችሁ ተመልካቾች
ቲጂዬ የጨረሰ አይደለም ቀድሞ የሚያሸንፈው የሚጣፍጥ ምግብ የሰራ ነው።
እኛ እናሸንፋለን አላለም። እኛ እናሸንፋለን አላለም።
በብዛት አይደለም ቅሉዬ፣ ምግቡ
ብቻ በቻልነው አቅም ምግባችንን
ቶሎ በይ ቶሎ በይ ቶሎ በይ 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 በይ።
እሺ አንድ ራሱ ያውጣው።
healthy food ለማድረግ ነው ሙከራ እያደረግን ያለ ነው።
ራሱ ነው የሚያወጣው።
40 ደቂቃው አልቋል።
አልቋል። ያዝ እንግዲህ።
It's okay.
ዳቦን ተካፍሎ ይበሉታል።
ይካፈል።
ተካፍሎ ይበሉታል።
አይ መሳሳም አይደለም የምትካፈሉት ዳቦን ነው።
ብሎ ያሳስበው።
ዳቦዋን እናውጣት።
ሲደርስ እናውጣው።
አይ ብሎ ነገር የለም። ያራታል እንጂ አይወጣም። ደግሞ ራሱ እኮ ይወጣል እኮ አባቴ ሲጨርስ ራሱ ይወጣል።
ሚጥሚጣውን የታረክሽው ቅድም
የተወደዳችሁ ውድ የአባይ ቲቪና የሼፍ ዚማጀት ቤተሰቦች፣ ዛሬ ውድድራችን የዓመት በዓል ውድድራችን የራሳችን ቤተሰብ በሆኑት በአገልግልና በአባይ መካከል የተደረገው አዝናኝና ግን ከአዝናኝ በላይ ከልቤ ከአንጀቴ የእውነቴን ነው ከአቀራረብ ከምን ዳኞቹ ላይ መቼም ተጽዕኖ አላሳድርም። Already ነጥብ ጽፈው ጨርሰዋል እነሱ የራሳቸው። እኔ የእውነት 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 ከልቤ በጣም አመስግኛቸዋለሁ ሁለታችሁ የእውነት ለመነጋገር እንዲህ የተጋነነ አንዳችሁ ብትሸነፉ አንዳችሁ ባታሸንፉ የተጋነነ ነገር ይኖራል ብዬ አላስብም። Teamwork ኣችሁ ኃይለኛ ነበረ። አቀራረባችሁ፣ አካሄዳችሁ ምናምን ይገርማል። ግን እኔ መናገር አልችልም፣ ለዳኞቹ ተዋዋለሁ።
መብላት
ዛሬ መብላት ፈለኩ። ዛሬ መብላት ደግነቱ መጥበሻ አለ።
እኔ ግን ጥያቄ አለኝ። ብዙ ትኩረታችን ስራችን ላይ ስለነበረ ዴቭ መቅመስ ብቻ ነኝ እንጂ ስራ ላይ አልችልም ብሎ ነበር። እንዴት ነው ዳኞች? አሪፍ ሰርቶ ነበር እንዳሉ አይደለም ማለት
ይገለጻል በውጤት።
እኔን ጠይቂኝ።
እንቅስቃሴው ቆንጆ ነበረ። እሺ ሼፍዬ፣ አሪፍ በቃ
አዎ ዴቭ ዋሽቷል። እኔ ቅድም ምን አልኩኝ? የኳስ ሜዳ ልጆች አይዋሽም ብዬ አልኩኝ።
አዎ።
ግን ኳስ ሜዳ የመጀመሪያው
ግን ዋሻየሁ አይደል?
እኔ ቆይ ውሸታም
የመጀመሪያ
አልችልም ብላል።
ኳስ ሜዳ የመጀመሪያ ውሸታም ሊል ነው።
የኳስ ሜዳ የመጀመሪያ ውሸታ የኳስ
አዎ
እኔ ምግብ አልችልም።
ሜዳው
የእውነት እሷን
እነ
እኔ ማገዝ ነው ያደረገው።
እያየሁ ነው የሰራሁት
ኢሳያስ አረጋ እንግዲህ ይሄን ውድድር የምታይ ከሆነ ኢሳያስ አረጋ ፍረደኝ ዛሬ። እና አይደለም አልችልም ነው እኮ ያልከው። ከተፍክ
እኮ አየዋ
ከተፍ።
ያረከው ነገር ብቻ ዳኞች ይገልጹታል። እኔ ልተው። ውድድራችን እንዲህ ባማረና ደስ በሚል ሁኔታ ተጠናቋል። የአባይ group ምግቡን ለዳኞቹ ያቀርብልናል። ሁለቱን አንዱ አንዳችሁ አንዱን አንዳችሁ ይዛችሁ ዳኞቹ ጋር አቅርቡ።
ኦ ያደርሱ
አንቺ ሁለታችሁ
እሺ ቲጂዬ፣ እሺ አመሰግናለሁ።
ኦ መረዳዳት
Thank you ዴቪዬ።
ቤተሰብ መሆን እኮ ጥቅሙ ይሄ ነው።
በዓሉ የመረዳዳት ነው።
በስመ አብ
እስቲ አይ ሲታይ በጣም ነው የሚያምረው፣ በጣም ነው የሚያምረው ሲታይ።
ዴቪዬ አሽተው ከሴት እንጀምር። እናመሰግናለን።
ስለዚህ አንቺ እሱ ጋር ነሽ።
አዎ ይሄው አሪፍ ነው አይደለ?
እሺ ያዝ
አቀራረቡ
የሚገርም
ማርያም ያዝ እንግዲህ ትላለህ
ነጥቡ የኛ እኮ ነው።
ነው እርግጠኛ ነኝ ዛሬ እንግዲህ በየቤቱ ምራቁን ሰው እያለ የሚል ይመስለኝ እኔ ስላልኩ ነው።
እያለ አዎ
ሚጥሚጣ ተጠቅመዋል። ቆንጆ ነው። ቆንጆ ነው።
ይህን ያህል መመራመራቸው ራሱ አይበቃም?
አመራምረናል በእውነት።
ይበቃል። በሉ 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 በሉ።
ምንም አልጣፈጣቸውም እንጂ ያስታውቃል አይደል ዴቪ?
እሱን የሚሉት ችግር የለውም።
No no፣ አይ እኔ ግን የምለው ምንድን ነው መድገም አፍረው ከሆነ አንዴ ካሜራ ይጥፋላቸው እና ይድገሙ።
አንዴ ብቻ ግን ጎርሰሽ ያቆምሽው ምን ሆነሽ ነው? እንዴት ነው ነገር ትላለህ። እንዴት ነሽ ገዳው?
አገዳው
አይ ነው።
ደግማለች።
እንዴ?
ሶስት።
ሰሃን እንደው ምን አካቷል፣ ምን ይዟል፣ እንዴት ነው፣ ምን ጎሎታል የሚለውን እስቲ ንገረን።
በቅድሚያ ያው እናንተ እዚህ ፕሮግራም ላይ መጥታችሁ በመገኘታችሁና እናንተን በመዳኘታችን በጣም ደስ ብሎናል። እንኳን ደህና መጣችሁ። ወደ ምግቡ ስንሄድ በመጀመሪያ አካባቢያችሁን በጣም በጥሩ በንጽህና ነው የተጠቀማችሁት። እቃዎቹን በአግባቡ ነው የተጠቀማችሁት። ብዙ ብክነት የለም። ምድጃውን በአግባቡ ነው የተጠቀማችሁት እና በደንብ ነው የ team እንትናችሁ ውህደታችሁ በደንብ ነው ያየ ነው። ሌላው ፓስታውን ያቀረባችሁበት መንገድ በጣም የተለየና ይሄ በትክክል ሬስቶራንት ውስጥ በሚቀርብበት አቀራረብ ነው የቀረበው። ከዛ ባሻገር እንደዚህ carb ወይም ካርቦሃይድሬት በጣም ይዘት ያላቸው የምግብ አይነቶች በብዛት portion ኣቸው ምጥን መሆን አለበት፣ አነስ ያለ መሆን አለበት እና ምጥን ያለ የተመጣጠነ እና ሊበላ የሚችል ስፓጌቲ ነው ያቀረባችሁት። በጣም ጥሩ ነው። ጣዕሙም ትንሽ እንትኑን ሚጥሚጣውን በዛ ከማለቱ ውጭ ጣዕሙ ጥሩ ነው፣ መበላት ይችላል። ሌላኛው የ cucumber ልጣጭ መጨመራችሁ እሱ ጠንካራ እንዲሆን አድርጎታል እና cucumber normally እንደው እንዲሁ በጥሬው ዝም ብሎ ተከትፎ መበላት የሚችል የአትክልት አይነት ነው። ግን ከነሙሉም ሆኖ መጨረሻ ላይ ሳይበስል ከነሙሉም ሆኖ ቢዋሃድ ኖሮ ብዙ ችግር የለውም። ግን ይሄ በሰለና ቆዳው በጣም መታኘክ የማይችለውንና የምግቡን ሙሉነት አጎደለው። ሌላው ለማቀዝቀዝ እንደዚህ ፓስታ አይነት ምግቦችን ለማቀዝቀዝ ስንጠቀም ሰፋ ያለ እቃ ላይ ካወጣን በኋላ ከወጣ በኋላ ከእንትኑ ሰፋ ያለ እቃ ላይ አድርጎ ትንሽ ዘይት አስነክቶ ቶሎ ቶሎ እየነኩ ማቀዝቀዝ ነው ያለበት እንጂ እዛው ላይ ያለ እያራገቡ ይሄ ምንድን ነው እፍፍ ማለት አያስፈልገውም። ምክንያቱም እፍፍ በማለት ሂደት ሁለት ነገሮች ናቸው። ምናልባት ያ ምግቡን የሚሰራው ሰውዬ ምግቡ ላይ በጣም ትንፋሽ እየሰጠው ነው ማለት ነው። ስለዚህ በጣም harmful የሆነ ህመም ቢኖርበት ሊያስተላልፍ ይችላል። ስለዚህ በእፍታ ማብረድ አያስፈልግም ማለት ነው። ከዛ ውጭ ግን የቀረበበት መንገድ ሁሉም ነገር በጣም ጥሩ ነው ሆኖ ነው ያገኘሁት። እንግዲህ ውጤቱን በጋራ እናየዋለን። አመሰግናለሁ።
በጣም ነው የማመሰግነው። ጥያቄ አለኝ። በነገራችን ላይ ወደ ኋላም ሄዳችሁ የተቀረጸውን ማየት ትችላላችሁ። አምጪልኝ ስላት የነበረው ዝኩኒ ነው። ስለዚህ ለኔ የጨመርኩት ዝኩኒ መጨመሬ ነው። ለዛ ነው እሳት ላይ ያደረኩት። ዝኩኒና cucumber ደግሞ ይመሳሰላሉና አምጪልኝ ያልኳት ዝኩኒ ስለሆነ በእኔ ቤት ዝኩኒ መሆኑ ነው እንጂ እሱ መሆኑ ባቅ ኖሮ ዘይትና ጨው ወይ ሎሚ ብቻ አድርጌ ከአቮካዶ ጋር አብሬ ማቅረብ የምችል ነበርና ለእኔ አረዳድ ዝኩኒ ስለመሰለኝ ነው እሳት ዝኩኒ ብያለሁ።
መጀመሪያ ላይ ብለሻል። የእውነትም ብለሻል። ተቀርጿል፣ ይሰማል።
ዝኩኒ ካሮት ብያታለሁ።
መንገድ ዘግተህብኝ ነው።
ሬስቶራንት ግን የመክፈት ሀሳብ አለሽ? በጣም detail ነው።
በቅርቡ።
አይ ጎበዝ ናት፣ በጣም ጎበዝ ነሽ። በነገራችን ላይ መጨረሻ ላይ ራሱ የተናገርሻት ነገር የምትገርም ናት።
ካርቦ
ለፓስታው ድግግሞሽ ነው የሚሆነው ዳቦ ምናምን ማለትሽ የሚገርም ነው። ምናልባትም እንግዲህ አላቅም ይሄን class ወይ ወስደሽው ሊሆን ይችላል። እንግዲህ በጣም አሪፍ ነው።
ግን ያው ፓስታው carb ነው፣ እዚህም ያለው ዳቦ carb ነው። ስለዚህ መጨመሩ ምንም አይሰራም። ከ carb የምንወስደውን ያህል content ወስደናል። የሚቀረው ደግሞ ይሄ natural ይሄ ጤናማ ምግብ ለማድረግ ያሉትን ነገሮች ለመጠቀም ብቻ ነው ሀሳባችን።
ሼፍ ትዕግስት ናት።
Nutritionist
አንዴ ግን 2 ደቂቃ ነው የተሰጠን። ዴቭ ሰውነቱ እንደሚታየው ሰፋ ያለ ነውና መንገድ እየዘጋብኝ ነበር።
በለው እኔን ለማለት ነው ነገሩ አይደለም። አሽሙር ነው።
አይ ወደዚህ መጡ ቀስ እያሉ እዛው።
አይ ለመሳበብ ሳይሆን እውነታው እንዲታወቅ ነው። የመጣውን mark ለመቀበል ዝግጁ ነኝ፣ ግን የኔ understand የነበረውን ለመናገር ነው እንጂ እኔ እውነት ለመናገር እኛም እንኳን ብናሸንፍ ለእኛ ሁላችንም አሸናፊዎች ነን ብዬ ነው የማስበው። የሆነ
ሼፍ ቅድስት።
እሺ፣ እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል።
እንኳን አብሮ አደረሰን።
እሺ፣ ወደ ውጤት አዎ።
አልሰማ እንኳን አደረሳችሁን ያለችው አይገርም። አንተ ብቻ ነው የሰማት። ደግመሽ በይ። አይ ትድገመን፣ እኛ አልሰማ ለእኛ እኮ ነው የምትዳኘን። አሁን ስለኛ ምግብ ስለሆነ የምታወራው ደግመሽ በይ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ አንደኛ mise en place አሰባሰባችሁ፣ አቀራረባችሁ፣ ቦታችሁ፣
ላቋርጥሽ፣ mise en place ቢነገረን።
ግብአት የምግብ ግብአት ልትሰሩ ያሰባችሁትን ነገር ቀድማችሁ ቅድመ ዝግጅት ማለት ነው። So እሱን ያደረጋችሁበት ተጣምራችሁ ተናባችሁ ምንም እንኳን ብትሳሳት ጥሩ ነበረ። ሌላው በጣም ትልቁ quality ያየኋባችሁ ስፓጌቲውን ስትቀቅሉ ውሃውን መጀመሪያ እስኪ ከፈላ በኋላ ዘይት አረጋችሁ፣ ትንሽ ጨው አደረጋችሁ፣ እስኪፈላ ጠበቃችሁ። በቃ professional አቀቃቀል ማለት ነው። አከታተፍ፣ table management፣ አካባቢያችሁ ንጹህ ነበረ። አቀራረቡ ያው ሼፍ እንዳለው የሬስቶራንት አቀራረብ ነው። ቅር ያለኝ ነገር ቢኖር ያው የ cucumber ኡ ነው። ያው ሲላጥ ይታይ የለ ከ salad ከአቮካዶ ጋር salad አድርጋችሁ ብታቀርቡት ኖሮ በቃ አንደኛ ምግብ ነበር የሚሆነው፣ ሙሉ ምግብ ማለት ነው። ከዛ በተረፈ spicy ነው፣ አረቢያታ የምንለው የእሱን ጣዕም ነው ያለው። ስለዚህ ቆንጆ ነው ማቃጠሉ፣ ምክንያቱም ማቃጠል የሚፈልግ ሰው አለ። ስለዚህ ቆንጆ ነው balance አደራረጉ፣ decor አደራረጋችሁ ያምራል። ያለው ችግር አንድና አንድ ነው፣ cucumber ኡ ነው። በ salad መልክ ቢሆን ኖሮ በቃ እንቀጥርሽ ነበር።
ያው ዙኩኒ በሚሉ ያዙልኝ፣ cucumber ዙኩኒ በሚሉ ያዙልኝ አይሰራም።
አይ በሚለው አይሰራማ። አይሰራም።
አይ ነው። እሺ።
ሼፍ ቅድስት በድጋሚ ስላቋረጥኩሽ ይቅርታ። ያው ቀድመን እኛ የተነጋገርነው ነገር ስላለ ከዳኞች ጋር ይሄ ከቋንቋ ውጭ ያሉት የ kitchen ላይ ብዙ ስለምንጠቀመው ነውና አስቁሜሽ እንደዛ ያልኩት ምንድነው በየቤቱ ያሉ ሰዎች ትምህርቱን እንዲያገኙት ምንድነው ብለው እንዳያልፉ ነው። ይቅርታ ይቅርታ ተቀበለሻል።
ተቀብያለሁ።
ሼፍ ማተቤ።
አይገርም። በመጀመሪያው ቀን ልፈተን ነው በግሌ። ጠያቂዎች ሲጠየቁ አንድ group ይቀነሳል። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል ለዋዜማው እንኳን አደረሰን አደረሳችሁ። እንኳን ደህና ቆያችሁን።
አሜን። እንኳን ደህና መጣችሁ።
የቤታችን ድምቀት የሁላችንም ቤት የሆነው አባይ ቲቪ የሁላችንም ቤት ስላደመቃችሁልን የምር ደስ ብሎናል። ስንዳኛችሁ በደስታ ነው። ስለመጣችሁ thank you። እስኪ ሁላችሁንም አንድ ጥያቄ ልጠይቃችሁ። Art ና cooking ተመሳሳይ ናቸው ይልና ወይ ደግሞ art ና cooking አንድ አይነት ናቸው ከምን አንጻር የሚባል ይመስላችኋል? ምን ያመሳስላችኋል art ና cooking?
ስለምንፈላሰፍበት።
ፈጠራ ስለሆነ ነው።
ፈጠራ ምግብም አይን እንዲስብ ለአይን እንዲደረግ ተደርጎ ነው። Art ም ደግሞ ሰው እንዲወደው ተደርጎ ከሰው አይን፣ ከሰው ስሜት፣ ከሰው ፍላጎት ጋር የተያያዘ ነው እና ይሄ ይመስለኛል ምናልባት አንድ የሚያደርጋቸው።
ዛሬን ይመስል ነበር። አይገርምም? በቃ ነፃ ሆናችሁ ዛሬ ሁለት ነገር ነው የተላለፈው፣ ተዝናኖትና ትምህርት ነበር የተላለፈው። ነፃነት ይፈልግ ነበር፣ እሱን ነው የተመለከትንበትና አንዳንዴ መዳኘቱን ረስቸው የሆነ ትወናችሁን ለማሰብ ጀምሬ ነበር። በቃ ይሄን art ማለት creativity ምናምን እያለን እንችላለን፣ ግን ነፃነት አብዝቶ ይፈልግ ነበር። እሱን ነው ያስመለከታችሁን ያሳያችሁ። አንድ ደቂቃ አንድ ነገር ልናገር። አንድ ወቅት ላይ የሮም ገዥ የነበረው ንጉስ ቄሳር በሀገሪቱን የተረጋጋ የፖለቲካ ስርዓት ለመመስረት አንድ ነገር ሁለት ነገሮች ያስፈልጉት ነበር። አንደኛው art ወይ ደግሞ ቲያትር ነው። ሁለተኛው ዳቦ ነበር። የኔና የእናንተ ሙያ በጋራ በመሆን የተረጋጋች ሮምን መመስረት ችሏል።
አንድ ነን፣ አንድ ነን።
ወደ point ኤ ስመጣ ጥሩ የሆነ ተዝናኖት ወይ ደግሞ ነፃ ነበራችሁ። በቃ flexible ሆናችሁ ነበር ስትሰሩ የነበረው። ያምር ነበር፣ ደስ ይል ነበር ሁሉ ነገራችሁ። እሱን ጥሩ ነገር ተመልክቻለሁ። ቲጂ እየቀመስሽ ነበር፣ ደጋግመሽ እየቀመስሽ ነበር እንትን ስትይ የነበረው ጥሩ ነው። ትንሽ አላቃጠለሽም? ትንሽ አላቃጠለሽም?
Spicy እወዳለሁ ነው የእሳቱን ማቃጠል ነው የምትለኝ?
የ spicy ው
Spicy ስለምወድ ነው። በነገራችን ላይ በጣም የሚያቃጥል ነገር እወዳለሁ። ሚጥሚጣውን የእውነት ሚጥሚጣውንም ስጨምር የምትወደውን አይደል ለሰው የምትሰጠው። ምን የሚባል ነገር አለ መሰለህ እንዴ? እኔ ነው የጠየቀኝ። አሁን እድሉ የኔ ነው እኮ።
አይ እንደው ግን በዚህ ኑሮ ውድነት ላይ የሚያቃጥል ነገር
አይደለም። እዚህ የኑሮ ውድነት እኮ አይደለም የገረመኝ። እኔ እወዳለሁ እና ተቃጠሉ እኮ።
አይደለም፣ የምትወደውን ብላ ሰው የሚወድልህ ልበስ ነው አይደለ? ስለዚህ እኔ የምወደውን እናንተ እንድትቀምሱልኝ
Taste individual ነው። ልክ ነሽ፣ እንደግፍሻ። Taste individual
ለዛ ብዬ ነው። ለዛ ብዬ ነው ሚጥሚጣውን ሳርግ ይታወቀኛል። ይሄ አንዴ ብቻ አይደለም ያደረኩት፣ ደግሜ ማድረጌ በርበሬ ስለሌለ ሚጥሚጣውን spicy ሲሆን ደግሞ የበለጠ ይጣፍጣል ብዬ ነውና።
ደጋግመሽ እየቀመስሽ ነበር። ወድጄዋለሁ እሱ ነገር። ወደ ምግባችሁ አሰራር ስመጣ አቮካዶ አንድ ደረጃ ማደግ ይችል ነበር። ቀጥታ ተከትፎ ነው የመጣው። ወይ ሶስ መሆን ይችል ነበር፣ ወይ salad ሰርታችሁ dressing ማድረግ ትችሉ ነበር። ብቻ ብዙ option ነበራችሁ። ስለዚህ አቮካዶ የተወሰነ ደቂቃ አሁን እያየሁት እየጠቆረ ነው። ስለዚህ ተከትፎ መጣ።
እሱ ነገር ትንሽ ቅር ብሎኛል። የዝኩኒና የኪያር ስህተቱ እንዳለ ሆኖ ማለት ነው። ሶስ በእያንዳንዱ ምግብ ውስጥ ሶስ ኃይለኛ ጉልበት አለው። በቃ ሶሱ ላይ ስትጨነቁ ነበር። ጥሩ ነው። ፓስታ በራሱ አይደለም የሚጣፍጠው። በነገራችን ላይ በምግብ የማዘጋጀት ሂደት ውስጥ ጠንካራ ጉልበት ያለው ሶስ ውስጥ ነው። ሶሱ ከጣፈጠ ፓስታ ይጣፍጣል። ሶስ ውስጥ ነው ማሽተት፣ መቅመስ፣ ማየት ነው ሙሉ የስሜት ህዋሶቻችን የሚያርፉ ሶስ ውስጥ ነው። ስለዚህ እሱ ጋር ነበር ስትጨነቁ የነበረው። ትንሽ በግሌ ትንሽ የማቃጠል አይነት ባህሪ ተሰምቶኛል። ከዚህ ውጭ ግን ያለው ሂደት አሰራራችሁ ቆንጆ ነበር። ውጤቱን በጋራ አብረን
ግን ይቅርታ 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 ይቅርታ፣ አረቢያታ ያቃጥላል እ? እንደዛ ለምን እንደዛ አይወሰድም ማለት ነው። እንትን ሀሳብህን እንትን እያልኩ ሳይሆን
አይ ምጣኔው ላይ ነን።
አረቢያታ መሆን ይችላል።
አረቢያታ መሆን አይችልም ወይ?
ይችላል አረቢያታ መሆን፣ ግን ምጣኔው ላይ ነው። አረቢያታ ስለሆነ እኔ እንትን ብሎኛል በግሌ ያቃጥል አረቢያታ መሆን ይችላል፣ ግን more እንትን ብሏል። በቃ
እንዴ ካቃጠለውስ?
ሼፍ ከየትኛው side ነው?
አይደለም አይደለም አይደለም።
ነጥብ እንዳይጣልባቸው
እንትን ነው፣ ሰውም አይደለም ይሄ ውድድሩ ቤት ያለውም ሰው እየተማረ መምጣት አለበት። እኛም ደግሞ አሁን እንትን እያደረግነው ሳይሆን ከሼፍ ማተቤ ጋር debate ሳይሆን አይደል ሀሳቡን ለማንሳት ነው። አረቢያታ የሚባል የፓስታ አሰራር አለ።
ስለዚህ አሁን ሼፍ የሆነ ሬስቶራንት ቢገባ ይሄ ፓስታ አረቢያታ አያዝም።
እኔ ግን እኔ ያሰብኩት ግን ምንድነው እሱ መልሱን የፈለግኩት እኔ ከዛ የበለጠ የሚያቃጥል ከሆነ over ከሆነ ያንን ነው ማወቅ የፈለግኩት።
ምክንያቱም መቃጠል ስለማይፈልግ ማለት ነው።
ከዛ አልፏል ወይ ነው።
No፣ አንድ የሚያቃጥልበት መንገድ ይኸውልህ ሼፍዬ፣ ሶሶች ሲሰሩ የሚያቃጥልበት ወይ ለምሳሌ ማቃጠል ለምሳሌ simply ሚጥሚጣን እንትን ብቻውን ስትቀምሰውና ከሶስ ጋር mix ሆኖ ስትቀምሰው የሚያቃጥልበት መንገድ ወዩ በሙያው እንትን ትንሽ ይለያል። ያን ነው እንትን ያለብኝ።
እሳት ሲነካው ሚጥሚጣ የማቃጠል እንትኑ ይጨምራል።
አዎ actually አዎ እሱን ነው እያልኩ ያለው።
እሺ ለአባዮች ሼፎቹ የሰጡትን አስተያየት ገንቢና አስተማሪ አስተያየት ሰምተናል። አሁን ደግሞ የአገልግሎችን ምግብ ራሳችሁ ይዛችሁ ለዳኞች ታቀርባላችሁ።
እናግዛችኋለን። ጥኔ አንቺ ሂጂ።
አንቺ እኔ ሰጥሽ ነበር ላግዝሽ ነበር እና አይደል?
እሺ እሺ፣ እናመሰግናለን።
ይዛ ልትምጣ ታግዝ።
ሹካችሁ ዴቪ ይሄው።
ውይ ይሄ no እኔ ከዳር እንጀምራለን እንደዚህ እያስቤ ነበር የነበረው።
ያሽ እኔ በነገራችን ላይ ማንኪያ የተጠቀማችሁት የኛ ነው።
ወይ
እነሱ ሹካ ላቀረቡላችሁ ማርክ ውስጥ ክተቱልን።
የለማ ቦታችን ላይ።
በጣም አንድ የገረመኝን ነገር ልንገራችሁ።
መልካም ማዕድ፣ መልካም ማዕድ።
ዴቭ
ግን አንድ ነገር
ይሄ እንደ appetizer የሚጠቀሙት ነገር ነው።
ቆይ ቆይ ዴቭ፣ ዴቭ አገልግሎች አንድ ነገር ልጠይቃችሁ።
ወይ ሼፍ
ዳቦ ለምን አቀረባችሁ? አሁን ይሄ ሁላ ነገር ሲባል ሰምታችሁ አይደለም እዚህ ጋር ብትተዉት የሚያስጠይቃችሁ የለም። እዛ ድረስ ካልሄደ
እኛ እናቅማ ህጋችሁ።
ሄደህ ቀምሰህ ሄደህ ማምጣት እኮ ነው።
እናንተ መብላት ትችላላችሁ። አሁንማ ቀርበዋል። አሁንማ ቀርበዋል።
ለምን ዳቦ እኮ ፈልገን ያቀረብንላቸው
ግን ስለ ዳቦ ብዙ ነገር ሲናገሩ ስለነበረ
አይደለም። አሁን ለምሳሌ ዳቦ መብላት የሚፈልግ አለ።
አይ ብሉ ፓስታ በዳቦ እኔም እፈልጋለሁ።
አሁን ፓስታም እየበላ ፓስታ በዳቦ መብላት የሚፈልግ ሰው አለ።
ልክ አይደለም።
ያልፈለገ ይተዋል።
ያልፈለገ ይተዋል፣ የፈለገ ይበለዋል። ለምን አልበላም ሼፍ?
ማን?
በላ እኮ።
አስጠላ እንዴ?
ኧረ ብላ እባክህ፣ ኧረ እንደው እንደው
አንድ ያጣላል እንዴ? Fair አይደለም። የእነሱን ሁለት ደስ አይልም።
የሰሩለት ሲበላ ነው ደስ የሚለው በደንብ።
አላያችሁም?
አያያዙ ራሱ አልተመቸኝም።
እንደዚህ መጠቅለል ከቻለ ፓስታ ጥሩ ነው።
ከየት ነው ያመጡት እያሉ ነው። ምንድን ናቸው እነዚህ?
ግን ማን ይቀነስ የሚለውን ፕሮግራም ወደዋለሁ። ዛሬ ፓስታ ነው የተቀነሰው። ሼፍ ፍስሐ የአገልግሎችን ምግብ ከቀመስክ አስተያየትን ለመስማት ዝግጁ ነን አይደል?
እዚህ ዘፈን ትወዳለህ?
በጣም።
እስኪ አንድ ዘፈን ዝፈን። ገና ነው ሰው እስከሚሰጡ ድረስ please።
እንደው በሞታችን አንድ
እኛ አክብረን መጣን አይደል እንዴ? እኛ አክብረን መጣን።
የበዓሉ
ጥያቄያችንን መልስ።
ከባድ ጥያቄ።
በቃ እነሱ ውጤት እስከሚጽፉ በል በል።
ቅመስና እስከዛ
እስከምታስብ እኔ ልናገር። በቃ እስከዛው አንተ ዜማ ምረጥ። እሺ እንኳን ደህና መጣችሁ ብያለሁ ቅድም። አሁን በድጋሚ እንግዲህ ይሄን comment ሳደርግ በመጀመሪያ እዚህ በመገኘታችሁ ደስ የሚል show እንዲሆን ስላደረጋችሁ በጣም ደስ ብሎኛል። በድጋሚ እንኳን ደህና መጣችሁ።
እናመሰግናለን።
ወደ ምግቡ ሲሄድ የሰራችሁበት መንገድ ጥሩ ነው። Teamwork ኣችሁ ጥሩ ነው። ምንድነው ግን ከስር ከስር table ኣችሁን clear ማድረግ ማጽዳት፣ table ከስር ከስር ስታጸዱ ለቀጣዩ ስራ ይጋብዛችኋል።
አሁን የሰራችሁበትን ከስር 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 እንደዛ አይነት ነገር ብታደርጉ በጣም አሪፍ ይሆን ነበረ። ሌላው ፓስታውን ካስገባችሁ በኋላ ማውጣታችሁ ብክነት እንጂ ምንም ጥቅም የለውም። ምክንያቱም አሁን ለቀጣይ አገልግሎት ስለማይውል አንድ ነገር ከተሰራ በኋላ የሆነ ቦታ እርጥበት ከነካው በኋላ በተለይ ምግብ ነገር መውጣት የለበትም። ያን ውሳኔ መወሰን ነበረባችሁ እንዲበስል ማለት እንዲቀጥል። እሱን አለማድረጋችሁ እሱ ጥፋት ነው። ሌላው የነቲጂን አይታችሁ ከሆነ ሶሱን ስትሰራ በአብዛኛው የእንጨት ማማሰያውን ብቻ ነው ስትጠቀም የነበረው፣ ስታማስል የነበረው። እናንተ ደግሞ በተቃራኒው በ stainless steel ኡ ይሄ non-stick pan ወይንም የማይዝ pan ነው ሶስ ሰሩበት የነበረው። ያ በዚህኛው material እሱን ስትፍቁት የመፈቅፈቅ ነገር ይኖረዋል። ስለዚህ በአግባቡ እቃን ካለመጠቀም አንጻር እሱ ክፍተት ነበርና የእንጨት ማማሰያ ብትጠቀሙ በጣም የተሻለ ይሆን ነበር። ሌላኛው የፓስታው overcook የመሆን በሰሌ ማለት እንደዚህ አይነት ስፓጌቲ ምግብ ሲቀቀል ጥርስ ያዝ እስከሚያደርግ ብቻ ነው። ምክንያቱም ስንመገበው ማኘክ መቻል አለብን። እሱ ሲሆን በጣም ጥሩ ይሆናል። ምክንያቱም ምግቡን በደንብ መዝናናት ይቻላል ስንበላ ማለት ነው። በምግብ መዝናናት፣ ምግብ መመገብ ዝም ብሎ መጉረስ መዋጥ ከሆነ ስራ ነው የሚሆነው። ግን አፍ ላይ ትንሽ ማላወስ እንዲቻል ማካሄድ ማላወስ የሚቻለው በጣም ሳይበስል ሲቀር ነው ጣዕሙንም ማግኘት የምንችለው እና እንደዚህ በጣም ባይበስል አሪፍ ነበረ። ሌላው የጥቅል ጎመን salad ነው ከጎን ያቀረባችሁት። Dressing ኡን የሰራችሁበት መንገድ አቮካዶን በዚህ መልኩ መጠቀም ሌላ አንድ እርምጃ መውሰዱ ጥሩ ነው። ነገር ግን cabbage ኡ ደግሞ በጥቅል ጎመኑ በደንብ በአማርኛ shredded መቀርደድ ነው አይደል? መቀርደድ ነው የሚባለው። በጣም በስሱ መቀርደድ ነበረበት። ያሁን በጣም ትልልቅ ነው፣ በራሱ ሌላ ቢላ ሁሉ ይፈልጋል ራሱ ቆርጦ ለመመገብ ማለት እና ሶሶቹንም አይወስድም በቀላሉ እና ከዛ አንጻር ትንሽ ሳሳ ብታደርጉት አሪፍ ይሆን ነበር። ፓስታውን በ salad አድርጋችሁ ማቅረቡ ጥሩ ነው። አቀራረቡ፣ መጠኑ ምናምን አሪፍ ነው። እንግዲህ ውጤቱን ደግሞ በጋራ እናየዋለን።
እናመሰግናለን።
እፎይ ባለ በተደላደለ፣ እፎይ ባለ በተደላደለ፣ ቀልቤ ባልዋለለ፣ ሐሳብ ዘውዱን ጫነ፣ እሽሩሩ በላዬ ነገሰ፣ እሽሩሩ ከነገ ዛሬ ስል እሽሩሩ እያደረ ባሰ፣ እሽሩሩሩሩሩሩሩሩ ሰው ሳያረጋግጥ ዛሬ ለማደሩ በሐሳብ ይዋትታል ነገ ለመኖሩ። ተጨነቅ ቢለው እንጂ ተጠበብ የኔን የዘልዬ ልብ የከመረበት ሐሳብ እኔማ የማነሳው የምጥለው አላጣም ትካዜ የማብሰለስለው። By the way እኔ እውነቴን ነው፣ ልክ ስላልከኝ ነው እንጂ ከዘፈንኩ ቆይቻለሁ።
በትክክል ተመልሷል።
ሳልናገር ደግሞ የዚህ ዘፈን ደግሞ ሳልናገር ማለፍ እንትን አይልም። ዘፋኙ ኃይልዬ ታደሰ ነው። ዜማ ደራሲውና ገጣሚው ደግሞ በጣም የምወደው የራሴ የእናቴ አባቴ ልጅ የአየር አዳል አምረው ሞቅ ያለ ጭብጨባ።
Wow!
ሼፍ ቅድስት ከአንቺ በኋላ ደግሞ አንድ ልበል።
ይሻላል አዋ።
ከመዝናኛው በኋላ። እሺ፣ በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን ወደ ሼፍ ዚማጀት በሰላም መጣችሁ። እሺ፣ የአገልግሎችን ስናይ አንደኛ dressing አሰራራችሁ በቃ taste ኡ አንደኛ። ከመጀመሪያ ስትሰሩት አቀነጣጠሳችሁ፣ ስትከትፉ፣ አቀማመምሽ፣ blend አደራረጋችሁ በተለይ ፋኑኤል በጣም ጎበዝ፣ በቃ professional። ወደ ፓስታው ስንመጣ ሶሱን ስትሰሩ አሁንም እዚህ ጋር ያው ከጥሩ ነገር እንነሳና ሶሱን ስትሰሩ የፓስታውን የተቀቀለበትን ውሃ እሱን ጠብ እያደረጋችሁ ነበር ስትሰሩ የነበረው። ይሄ ደግሞ በቃ ባለሙያ የሚሰራው ነው፣ ሼፍ የምንላቸው የሚሰሩት ነው። በጣም አሪፍ ነገር ነው።
ስፓጌቲው ላይ ትንሽ ይሄ ቅመማ ይጎድለዋል። ጣዕም ዝም ያለ ነው። በደንብ ቅመማ ቅመም ብዙ ነበር የተቀመጠው እዛ ጋርና እንዳትነኩ አልተባለማ። ጠቀሙት ቆንጆ ይሆን ነበረ። የጥቅል ጎመኑን አከታተፉ ደቀቅ ብሎ ቢከተፍ ለመብላት ቀላል ይሆን ነበረ። ሶሱንም በደንብ ይይዘው ነበረ። በቃ አሁን ጥሩ ነገር ሰርታችሁ ሰርታችሁ ትናንሽና ቀላል የምንላት ነገር ዋጋ አስከፈለችን ማለት ነው። ዳቦ toast አድርጋችሁ ማቅረባችሁ ጥሩ ነው። ከፓስታው በፊት ቢቀርብ ኖሮ እሱ እስከሚደርስ ድረስ ሰው እንዲበላና የራበው ሰው ትንሽ ለማስታገሻ ይሆን ነበረ። ግን ከዚህ ጋር አንድ ላይ መቅረቡ ምንም ትርጉም የለውም። ባይቀርብ ይሻል ነበረ። እንደ creativity ግን ቆንጆ ነው በጣም ውጤቱን።
እዚህ ላይ መናገር የምፈልገው ነገር አሁን እንደ ባለሙያ አይደለም እነዚህ ሰዎች አይደል እንዳኛቸው
የሚሰሩት ግን እንደ ባለሙያ ነው
ስላደረገ ነው። እናንተም እንድታውቁት ነው። ጠንከር ያለው አስተያየታቸው እናንተ ጠንከር ብላችሁ ስለመጣችሁ ነው እንጂ የሰራችሁት ነገር ሚዛን ስለደፋ ነው።
ልክ ባለሙያ የሚሰራውን ነው የሰራችሁት። አሁን dressing አሰራሩ በቃ ባለሙያ የሚሰራው ነው
የሰራችሁ።
አንተም ስትቀነጥስ ነበር። ለዛ ነው።
እናመሰግናለን ሼፍ ማተቤ።
በድጋሜ እንኳን ደህና መጣችሁ። ወደ አሰራራችሁ ሲመጣ በጣም organized ነበራችሁ እናንተም ላይ በጣም team work ላይ በጣም ስትሮጥ ምን ላምጣልሽ ምን ላግዝሽ ስትላት ስትጠይቃት assist ስታረጋት ነበርና ጥሩ team work ያየንበት ስራ ነው። አሪፍ ነገር ተመልክተናል። ቅድም እንዳልኩት ፓስታው በቃ መብሰል ይችል ነበር። Already waste ስለሆነ መብሰል ይችል ነበር። Fun ም ነው actually፣ ግን ደግሞ wastage ም ነው አይደል? So ያው መብሰል ይችል ነበር። ያ ነው ትንሽ እሱ ጋር ተመልክቻለሁ። የሚገርም አስተያየት ለመስጠት የቸኮልኩበት ሰላጣውን የሰራችሁበት መንገድ ገራሚ ነው። Specially dressing ኡ ስትፈጩት ቃሪያውን ፈጭታችሁ ጥቅል ጎመኑና ካሮት አብራችሁ ብታረጉት ደግሞ የበለጠ ውበት ይኖረው ነበር። ምናልባት ደከማችሁ ምለው ሰላጣው ላይ ነው። ሰላጣ ደግሞ ፓስታውን አጅቦ ነው የመጣው አይደል? አሁን እዚህ ጋር ዋና እንትናችን ምኑ ነው? ፓስታው አይደል? ሰላጣው አጅቦት ነው የመጣው። ስለዚህ እዚህ የበለጠ ፓስታው ላይ መጨነቅ ትችሉ ነበር። ያኛውን እንትን እያደረኩት አይደለም፣ ጥሩ ነው። ስለዚህ የሰላጣ የሰራችሁበት መንገድ dressing ኡ እጅግ በጣም ድንቅ ነበር። አከታትፉ እንደተባለው ትንሽ large የሆነ size ኡ ምናልባት በአንዴ ለመመገብ ያስቸግራልና እሱ ጋር ቢስተካከል ኑሮ ባይ ነኝ። ፓስታው plain ነው፣ seasoning ይጎለዋል። Immediately ይሄን mix አድርገህ ምናምን የሆነ balance የሚያደርግ ነገር አለ። Mix አድርገው ትንሽ seasoning ይጎለዋል። እሱ ጋር ቀር ብሎኛል። ከዚህ ውጭ ግን total የሰራችሁበት መንገድ ጥሩ ነው፣ ተመችቶኛል። መልካም።
ተመልሰን መጥተናል። ውጤቱ ዳኞቹ እጃችን አስገብተውታል። ማን ነው ያሸነፈው? ማን ነው የተሸነፈው?
ማን ይቀነስ የሚል መስሎኝ
ለእኔ ዛሬ ተሸናፊ የለም።
እውነት ነው።
የግድ አለ በነጥብ ግን ሁለታችሁም አሸናፊዎች ናችሁ። ለራሳችሁ አሸናፊው 86 ነጥብ አምጥቷል። ተሸናፊው 83 ነጥብ አምጥቷል።
የምንለያየው አመንክ ደብዬ።
አዎ።
እነሱ ይባሱ፣ እነሱ ይባሱ።
እናንተ ትብሱ።
ኧረ እናንተ እናንተ
እናንተ ይባስ።
ኧረ
ማን ነው 86 ያመጣው? ማን ነው 83 ያመጣው? ከዛ በፊት ሼፎች የፈለጋችሁትን መልእክትና ለዓመት በዓል ማስተላለፍ የምትፈልጉትን መልእክት እንድታስተላልፉ እድሉን ሰጥቻቸዋለሁ። ከሼፍ ፍስሐ ይጀምር።
እሺ፣ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ ለማለት እወዳለሁ። እንዲሁም ለጓደኞቼ፣ ለቤተሰቦቼ፣ ለማውቃቸው ሁሉ እንኳን አደረሳችሁ።
ሼፍ ቅድስት።
ለመላው የክርስትና እምነት ተከታዮች በሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ አደረሰን።
ሼፍ ማተቤ።
ሁላችሁም ቤተሰቦቼ፣ ጓደኞቼ፣ የስራ ባልደረቦቼ፣ ተማሪዎቼ፣ ሁሉም crew እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሰን አደረሳችሁ። መልካም በዓል ይሁንላችሁ።
ሼፍ ማተበ ስትናገር ግሬስ ፖለቲከኛ ነው። ከባድ ፖለቲከኛ፣ መንግስት መልእክት እያስተላለፈ ነው ይመስላል። ሁላችሁም ለማንኛውም እንኳን
No፣ ጥያቄ ቅድም አስተማሪ መሆኑ እንትን አድርጓል። እናንተ ላይ ጠንከር ብሏል። አስተማሪነቱ ነው ያንን እንትን ያደረገው ታውቃለህ፣ ያጎላው።
አዎ፣ የሆነ ነገርም አለች፣ የሆነች ማናቃትማ ነገር አለች።
ለተማሪዎችም አለች። አዎ። መጽሐፍም እየጻፈ ነው። አሁን በቅርቡ ይመረቃል። የጻፈው መጽሐፍ የምግብ ነው።
አይ ምን እናነብብ ታዲያ? እንዴት?
አይ አይደለም፣ ፖለቲከኛ ትመስላለህ ስላልከው ነው።
አታዩትም? የምግብ ነው አለ። አታነቡትም ነገር ይመስላል።
መልሱን ነገር እኮ ዴቪ።
አዎ፣ የምግብ ነው፣ የፖለቲካ አይደለም ነው።
እሺ፣ የተሸነፈው 83 ያሸነፈው 86 አምጥቷል።
ተቃቅፈን እናልቅስ።
ያሸነፈው ከዛ ፊት እጂ ለቤተሰብ ለወዳጅ ዘመድ ማስተላለፍ የምትፈልጊው መልእክት እድል ልስጥሽ።
እንግዲህ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። በያላችሁበት የዓለም ስፍራ በኢትዮጵያም ውስጥ ሆነ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለዚች ቀን በሰላም አደረሳችሁ አደረስ። እንግዲህ ተመልካቾቼ ዛሬ የምንገኘው ዋዜማ ላይ ነው። ነገ ደግሞ በአባይ ቲቪ በሰከላ talk show የሰከላ ፕሮግራምን የሚገርም ዝግጅት ከሽነን ተዘጋጅተን እየጠበቅናችሁ ነው። ነገ በሰዓት እመጣለሁ፣ እንመጣለን። ከእናንተ የሚጠበቀው ሪሞታችሁን አባይ ቲቪ ላይ ማድረግ ብቻ። ከጧት ጀምሮ እስከ ማታ የተለየ በበዓል እንደማንታማ ታውቃላችሁ። እንኳን በበዓል ላይ ከሰኞ እስከ እሁድ አባይ ቲቪ እንዴት ነው? አባይ ቲቪ የበዓል ሲሆን ደግሞ ይለያል። ነገ ጠብቁን፣ ሪሞታችሁን ይዛችሁ አባይ ሰከላ መሰንቆ እየመጣ ነው፣ እየመጣ ነው።
እሺ ጋዜጠኛ የሽብቤት አንቺም እድሉን ሰጥሻለሁ።
በመጀመሪያ በጣም እናመሰግናለን። የመጀመሪያ ተወዳዳሪዎቻችሁ በመሆናችን ኩራት ይሰማናል። እናንተም ደግሞ እንኳን ደህና መጣችሁ ወደኛ። መልእክት ማስተላልፈው በቅድሚያ ቤተሰቦቼን፣ የሙያ አጋሮቼን እንዲሁም ደግሞ በዙሪያዬ የሚያጠነክሩኝን የሚያበረቱኝን እነማን እንደሆነ ያውቁታል። በተለየ ሁለት ሰዎች በጣም አመሰግናችኋለሁ። በጣም ጠንካራ ሴት እንደሆን ስላረጋችሁኝ ከልቤ ከልቤ አመሰግናችኋለሁ። አባይ ቲቪ ደግሞ ፕሮግራሞችን በማዘጋጀት አይታማም። በዓል ላይ ሲሆን ደግሞ የበለጠ እናሳምረዋለን፣ ይፈካል። በአባይ አገልግላችን ደግሞ መጀመሪያ በዋሸው እንዴ እንከፍተዋለን። መሰንቆ ይቀጥላል። ጥኑዬ እህቴ ጓደኛዬ ከኔ ትቀጥላለች። ዴቪዬ ወንድሜ ይከተላል።
አይ ለምን ዴቪማ ወይ የኔ ፍቅር
ቲጂዬ እናታችን እሷ ደግሞ ፕሮግራማችን ትዘጋልናለች አድምቃ አሳምራ።
እኔ ነገም አለሁ ዋሸሁ እንዴ ላይ አለሁ ነገ። ዋሸሁ እንዴ ፕሮግራም ላይ ጠብቁኝ። ዴቪዬ ለአንተ እሰጣለሁ እድሉ።
እሺ አመሰግናለሁ። በመጀመሪያ አክብራችሁ ስለጠራችሁን ለእናንተ ክብረት ይስጥልን። የእውነት ማደንቃችሁ መወዳችሁ ሰዎች ናችሁ። በጣም አመሰግናለሁ። እኔም ልክ እንደ ወዳጆቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። ይቺ ቀን ከቀኖች ሁሉ ተለይታ እኛ ኦርቶዶክሳውያን የምናከብራት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከእናታችን ከብጽዕት ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበት ዓለምን የማዳን ጥበብ የገለጸበት ቀን ናትና በፍቅር የምናከብራት ቀን ናት። ይህን ቀን ደግሞ እዚህ በዋዜማው ተገኝተን ከሼፍ ዚ በጣም ከምወደው ከማደንቀው ከሼፍ ዚ ጋር እንዲሁም ከምወዳቸው ዳኞች ጋር ፊት ለፊት ቆመን ይህን ማዕድ ለማዘጋጀት በመጋበዛችን ደስተኛ ነኝ። እንኳን አደረሳችሁ። እናንተም ሁላችሁም እንኳን አደረሳችሁ። ነገ በበዓሉ ቀንም ማን ይቀነስ አዝናኝ ከሆኑ ጥያቄዎቹ ጋር ሞቅ ሸብረቅ ደመቅ አድርገን ልደትን በፍስሐ በደስታ በሳቅ እናከብራለን። ጠብቁን። አባይ ቲቪ አንደኛ ምርጫችን።
ጋዜጠኛ ፈኒኤል የመጨረሻው እድል ደግሞ ላንቺ እሰጣለሁ።
በጣም አመሰግናለሁ። መጀመሪያ ማለት የምፈልገው እንግዲህ በጣም የምወዳችሁ የማከብራችሁ ሼፎች ናችሁ። አባይ ቲቪን መርጣችሁ ስለመጣችሁ በጣም እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የሚመለከቱን ሁሉም ተመልካቾቻችን ደግሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። በአሁኑ በዓል ጉራማይሌ እጅግ በጣም አዝናኝ ድንቅ በቃ በጣም ድንቅ የሆነ ፕሮግራምን ይዘንላችሁ መጥተናል። እንደተባለው ሁሉ ነገ ጉራማይሌን በበዓል ቀን ቁጭ ብላችሁ ከኛ ጋር እንድታሳልፉ ከወዲሁ ጋብዛችኋለሁ።
ተሸናፊው 83 አሸናፊው 86 ያመጣበት የሼፍ ዚ ማጀት የምግብ ዝግጅት ውድድር የመጀመሪያው ቀን
የመጀመሪያው ቀን የመጀመሪያዎቹ አሸናፊ
እና አይ ግን የመጀመሪያዎቹ ተሸናፊ መባል ደስ ይላል።
አይ የለም፣ ሁላችንም ነና የምንጠራው ብዬ ነው።
አይልም፣ አይልም፣ አይ አይልም።
ሁላችንም እንድንጠራ ነው።
83ታችንን ስጡንና እንሂድ በቃ።
እንግዲያው ያመነ ይድናል። 83 በማምጣት ለዛሬ
የጋራ ነው።
ለዛሬ ያላሸነፉት አገልግሎች ናቸው። አባይ 86 በማምጣት ውድድሩ በዚህ መልኩ ተጠናቋል። ግን ያው ደጋሚ ድጋሚ መናገር እንዳይሆንብን እንጂ ዳኞቹም ሼፎቹንም አስደምማቸዋል።
ግን
እርግጠኛ ነኝ በየቤቱ ያላችሁም የአባይ ቲቪ እና የሼፍ ዚ ማጀት ቤተሰቦች እንደተደመማችሁና እንደተገረማችሁ እንደተደነቃችሁ ምንም ጥርጥር የለኝም። በተለይ እውነት ለመናገር ሴቶች ከእናትም አይደል ከባህላችንም ያመጣል። ዴቭ ግን የተለየ ነገር ስላየንበት በጣም more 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 ጭብጨባ ያስፈልገዋል። ዛሬ በዓል ስለሆነ እና ቤተሰብ ለቤተሰብ ስለሆነ ውድድሩም የመጀመሪያ ቀን ስለሆነ ያ ዳኞቹ ብዙ ትኩረት ያልሰጡት ነገር አለ። ከዚህ በኋላ ግን በሼፍ ዚ ማጀት ውድድር ላይ መወዳደር የምትመጡ በሙሉ ጥፍር ቀለም መቀባት አይቻልም፣ ረጅም ጫማ ማድረግ አይቻልም፣ ጸጉር መልቀቅ አይቻልም። ይሄን ይሄን እያደረጋችሁ ብቻ ነው የምትመጡት። እንደኔ ግን መላጣ ሆኖ መምጣት ደግሞ more በጣም ግን ከዚህ ደግሞ እንጠባጠባል። እዚህ ላይ ማስክ ነገር ማድረግ ነው።
ስለዚህ እዚህ ጋር ሳይሆን እንዲህ ነው የምታደርገው ማለት ነው አንተ።
በዚህ ውድድር ላይ መታችሁ መወዳደር የምትፈልጉ በ9355 CZ ን እያስቀደማችሁ አባትና ልጅ፣ ባልና ሚስት፣ እናትና ልጅ፣ አያትና የልጅ ልጅ፣ ጓደኛሞች፣ የስራ ባልደረቦች እየሆናችሁ ኑና እየተዝናናን እየተማርን ከነዚህ ምርጥ ዳኞች እውቀትን እየቀሰማችሁ ያላችሁበትን ደረጃ ለማወቅ እንዲሁም ደግሞ ሙሉ የቤት ዕቃ ተሸልማችሁ ለመሄድ ተመዝግባችሁ ኑ። እኛ በደስታ እንቀበላችኋለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የጤና እንዲሆንላችሁ እመኛለሁ። እህት ወንድሞቼ፣ እንዲሁም አብሮ አደጎቼ፣ አድናቂዎቼ፣ የአባይ ቲቪ crew ዎች በሙሉና ዳኞቹ፣ የሼፍ ዚ ማጀት ቤተሰቦች በዓሉ የሰላም፣ የደስታ፣ የፍቅር፣ የጸጋ፣ የበረከት ያድርጉላችሁ። ለእናንተም ወዳጆቼ እስከ ሳምንት መልካም ሳምንት። ሼፍ ዚ ነኝ። ወዳችኋለሁ።
ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። አንቺ ኢትዮጵያ ናት የለፈለሽ ዓመት እስከ ዓመት ይምላ ጓዳሽ። አንቺ ኢትዮጵያ አባት እሺ በለህ ከሰው እንዳታይ እንዳይጎልህ ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል።